የአሜሪካው አምባሳደር በኢትዮጵያ ከታጠቁ ኃይላት ጋር በተያያዘ ንግግር ካሰሙበት ሰዓት አንስቶ በርካታ የዘገባ ምንጮች ወሬውን ተቀባብለውታል። አምባሳደሩ ከተሾሙ 8 ወራቸው ነው። በእነዚህ ወራት ውስጥ ከሌሎቹ የአሜሪካ አምባሳደሮች የተለየ ነገር ሲፈጽሙ ታይተዋል። በተለይ በአማራ ጉዳይ ያስተላለፉት መልእክት በርካታ ዓለም አቀፍ የዘገባ ምንጮች የተቀባበሉት ነው። ባለፈው በመራዊ የተፈጸመውን ጭፍጨፋ አስመልክቶ አሜሪካ በአምባሳደሯ በኩል ዝምታዋን መስበሯን ተከትሎ ሌሎች ዓለም አቀፍ ተቋማትና የዘገባ ምንጮች ከዕለታዊ ዘገባ እስከ ጥልቅ የምርመራ ሪፖርት ድረስ ቦታው ድረስ ተጉዘው ሰፊ የዘገባን ሽፋን ሰጥተዋል። ብዙውን ጊዜ አሜሪካ ዓለም አቀፍ ተጽዕኖ ፈጣሪ ተቋማቶቿን ተጠቅማ የነካቸው ነገር እንዲገን ማድረግም ካልፈለገችም ጉዳዩ እንዲድበሰበስ ማድረግንም ታውቅበታለች። አሜሪካ የአማራን ጉዳይ በትኩረት ልታየው ተንቀሳቅሳለች ተብሎ ነበር በጊዜው። ነገር ግን የአሁኑ የአምባሳደሯ ንግግር ውዝግብ ፈጥሯል።
Future conflict and, more importantly, social cohesion today.
በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ትናንት አመሻሹን ከሰጡት መግለጫ በኋላ አሜሪካ በኢትዮጵያ ላይ ያሰበችው ምንድን ነው? ችግሩን በትክክል ተረድተዋለች ወይ? ከተረዳቸውስ ለምን የአማራን ጉዳይ አይቶ እንዳላየ ያለፈችው? በዚህስ የሚመጣ መፍትሄ አለ ወይ? የሚሉ ጥያቄዎች ተነስተዋል። በአምባሳደሩ ንግግር ዙሪያ የፋኖ ኃይላትን ወክለው ለዘገባ ምንጮች ማብራሪያ የሰጡ አካላትም አሉ። ከእነርሱ መረዳት እንደተቻለው አንድ መሰረታዊ ችግር እየተፈጠረ ይመስላል። ይህም አሜሪካ በአማራ ላይ የሚፈጸመውን በደል ለመረዳት ፍላጎት እንደሌላት በግልጽ መታየቷ ነው የሚሉ አስተያየት ሰጪዎች አሉ። ሌሎች ደግሞ የፋኖ ኃይላት ወደ ንግግር እንዲመጡ ተጽዕኖ ማሳደሯ ጉዳዩን በሰላማዊ መንገድ እልባት እንዲያገኝ ለማስቻል የበኩሏን አስተዋጽኦ የምትወጣበት ነው። ጠቅላይ ሚኒስትር አብይ አህመድም ባለፈው እሁድ የሰላም ጥሪ አስተላልፈው ነበረ። ስለዚህ አሁን በፋኖ ኃይላት በኩል ለሰላም ፍላጎትና ተነሳሽነት እንዲኖር ግድ ይላል እያሉ ነው። ሌሎች ደግሞ የለም፣ አሜሪካ የአማራ ጉዳይ ቢያሳስባት ችግሩን ከአንድ ወገን ብቻ መስማት አልነበረባትም። አሜሪካ ስለ ጦርነቱ ከመንግስት ወገን እንደሰማችው ከፋኖ ኃይላትም ጠይቃ መረዳት ነበረባት ሲሉ ይሞግታሉ። ለዚህም የማደራደሩን ኃላፊነት በጋራ ሳይሆን በተናጠል ማለትም የሸኔንና የፋኖን እንዲሁም የመንግስትን አንድ ላይ አድርጋ ተኩስ አቁሙ ከማለት ይልቅ እያንዳንዱን ችግር በመፈተሽ አንዱን ጥሩ መስመር አስይዛ ወደ ሌላኛው ብትሻገር ይበጃል የሚሉ አስተያየት ሰጪዎች አሉ። ይህም ሆኖ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የተኩስ አቁም ጥሪ አቅርበዋል። ምንጊዜም ቢሆን በጦርነት ላይ የሶስተኛ ወገን የመፍትሄ ሀሳብ ድርድር ወይንም የፖለቲካ ውይይት ነው። ከአሜሪካ ይጠበቅ የነበረው ጥሪም ይህ እንደሚሆን ተገማች ነው። የሀገሪቱ አምባሳደር በኢትዮጵያ ያሉ ሁሉም የታጠቁ ኃይላት ጊዜያዊ ሀገር አቀፍ የተኩስ አቁም ስምምነት ላይ እንዲደርሱ ጥሪ አቅርበዋል። አምባሳደሩ ሁሉም ታጣቂዎች ሲሉ በአማራ ክልል የፋኖ ኃይላትን፣ በኦሮሚያ ክልል ደግሞ ኦነግ ሸኔን ማለታቸው ነው። ሁለቱም ኃይላት ዓላማቸው ቢለያይም ከመንግስት ጋር እየተፋለሙ ነው። መንግስት ከሁለቱ ታጣቂ ኃይላት ጋር በተለያየ ዓላማ የሚያካሄደውን ውጊያ በንግግር ለመፍታት ቢሞክርም ስኬታማ አልሆነም። ከኦነግ ሸኔ ቡድን ጋር እስከ ሁለተኛ ዙር ድረስ መደራደሩ ይታወሳል። ከፋኖ ኃይላት ጋር ድርድር ባይጀምርም ችግሩን በሽምግልና ለመፍታት ተሞክሮ አልተሳካም። ትልቁ እንቆቅልሽ ያለውም እዚህ ጋር ነው። መንግስት ለምንድን ነው ለሸኔና ለህወሓት እንዳደረገው ሁሉ ለፋኖም የድርድር ጥያቄ ያላቀረበው የሚል ጥያቄ ይነሳል። እንዲያም ቢሆን በመንግስት በኩል ተደጋጋሚ የሰላም ጥሪ የቀረበ ቢሆንም በፋኖ ኃይላት በኩል ደግሞ ቅድመ ሁኔታዎች በመቀመጣቸውና እነዛ ቅድመ ሁኔታዎች እስካልተሟሉ ድረስ ድርድር የሚባል ነገር እንደማይኖር ደግመው ደጋግመው ያሳስባሉ። ይህ በሆነበት ሁኔታ የአሜሪካ የማደራደር ጥረቷን ስትቀጥል ከባድ ፈተና ይገጥማታል ተብሏል። አደራዳሪ ናትና ከሁሉም ወገን መሰብሰብ ያለባት መረጃ አለም። ይህ ከአሜሪካ የተሰወረ ባይሆንም አሁንም ተጠያቂ ያደረገችው የታጠቁ ኃይላትን በመሆኑ የማደራደር ጥረቷን ጥያቄ ውስጥ የከተተው ይመስላል። አምባሳደሩ በትናንቱ መግለጫቸው ታጣቂዎቹ ትምህርት ቤቶች፣ የጤና ተቋማትና የውሃ መሰረተ ልማቶችን ኢላማ ማድረጋቸውን እንዲያቆሙ አሳስበዋል። አስተያየት ሰጪዎች እነዚህን ተቋማት የሚያጠቁት የታጠቁ ኃይላት ብቻ ሳይሆኑ መንግስት ራሱን በመሆኑ ጭምር ተጠያቂነቱ ከሁለቱም ወገን መታየት አለበት ይላሉ። በአምባሳደርነት ተሹመው ወደ ኢትዮጵያ ከመጡ 8 ወራት የሞላቸው ኤርቪን ማሲንጋ ከእርሳቸው በፊት በነበሩ አምባሳደሮች ሲተገበር እምብዛም ያልታየውን ይፋዊ የፖሊሲ መልእክት ሲያስተላልፉ ተሰምተዋል። አምባሳደሩ መልእክታቸውን ለማስተላለፍ የመረጡት ታሪካዊው የአሜሪካን ግቢ የንግግራቸው ማጠንጠኛ ከነበረው የሰብአዊ መብት ጉዳይ ጋር ቁልፍ ተዛምዶ አለው። በአሁኑ ወቅት የየመን ማህበረሰብ ትምህርት ቤት አካል የሆነው የቀድሞ የአሜሪካ ቆንስላ ግቢ በጣሊያን ወረራ ወቅት የካቲት 12 ጭፍጨፋ ሲፈጸም 750 የሚጠጉ ኢትዮጵያውያን ተሸሽገውበት የነበረ ነው። ማሲንጋ በንግግራቸው ወቅቱን ሲያስታውሱ በሺዎች የሚቆጠሩ ኢትዮጵያውያን ያለምንም ማስረጃና የሕግ ሂደት ኢላማ የተደረጉበት ነበር ብለዋል።
የአሜሪካው አምባሳደር ድሮና ዘንድሮ ባነጻጸረ ንግግራቸው ወደ 20 ሺህ ገደማ ኢትዮጵያውያን ያለቁበት የጣሊያኑ ጭፍጨፋ ከተፈጸመ ከ87 ዓመታት በኋላ በተለያዩ የኢትዮጵያ አካባቢዎችና በመላው ዓለም የሚገኙ ኢትዮጵያውያን ተመሳሳይ ፍርሃትን መጋፈጣቸውን ቀጥለዋል ማለታቸውን ኢትዮጵያ ኢንሳይደር ዘግቧል። ሽፍታዎች፣ የታጠቁ ቡድኖች፣ አንዳንዴም የመንግስት የጸጥታ ኃይላት በሕይወት የመኖር፣ የሰብአዊ ክብርን መከበርን በመሰሉ መብቶች ላይ ያለምንም ተጠያቂነት ጥሰቶች ይፈጽማሉ ሲሉ በንግግራቸው ወቀሳ አሰምተዋል። ይህ አካሄድ በሕግ የመገዛትና የሕግ የበላይነትን ችላ ማለት የሚንጸባረቅበት እንደሆነ የገለጹት አምባሳደሩ በጦርነትና በግጭት ወቅት እንኳን የሰብአዊ መብቶች ሊረሱ አይገባም ብለዋል። የሁሉም ሰው ክብር በተለይ ደግሞ የሰላማዊ ሰዎች ደህንነት በግጭቶች ወቅት ሊጠበቁ ይገባል የሚሉት አምባሳደሩ ይህን በአጽንኦት ንግግራቸው ውስጥ አካተዋል። ውስጣዊ ግጭት በገጠማት በኢትዮጵያ ጭምር ሊከበር እንደሚገባውም አሳስበዋል። ሁሉም ሀገር ራሱን የመከላከል ሕጋዊ መብት አለው ያሉት የአሜሪካው አምባሳደር፣ ሆኖም ሀገራት ራሳቸውን የሚከላከሉበት መንገድ ያለምንም ጥርጥር የወደፊት ግጭቶችን አካሄድ የሚወስነው ብለዋል። ሀገር የመከላከያ መንገዶቹ በዛሬውና በወደፊቱ የማህበረሰብ ትስስር ላይ ይበልጡኑ ተጽዕኖ የሚያሳድር መሆኑን አስገንዝበዋል። የታጠቁ ኃይላት የፖለቲካ ግቦቻቸውን ከውይይት ይልቅ በግጭት ለማሳካት ሲሞክሩ ለሚፈጸሙ በደሎች ሁናቴዎች የተመቻቹ እንደሚሆኑም አመላክተዋል። በእርግጥ አምባሳደሩ በስም አልጠቀሱም፣ ግን ደግሞ ፋኖ ከታጠቁ ኃይላት መካከል አንደኛው ነው። ታጥቆ እየታገለ እንዳለ የሚናገረውም ለህልውና መሆኑን አመራሮቹ በልዩ ልዩ የዘገባ ምንጮች ወገን እንግዳ ሆነው ሲጋበዙ ያስረዳሉ። ወደ ሽምቅ ውጊያ የገቡትም ተገደው እንጂ ወደው እንዳልሆነ ይናገራሉ። ከትናንቱ መግለጫ በኋላ በፋኖ ወገን በአሜሪካ ላይ ቁጣቸውን የሚያሰሙ ልዩ ልዩ ድምጾች ተስተጋብተዋል። እስካሁን ባለው መረጃ መሰረት ለፋኖ የድርድር ጥያቄ አልቀረበለትም ተብሏል። መንግስት የፋኖን ጉዳይ ሊፈታ የሞከረው ከተቻለ በኃይል ካልተቻለ ደግሞ በሽምግልና መሆኑ ሲነገር ቆይቷል። እንዲያም ቢሆን ግን ቅርብ ጊዜ ከአንድ የዘገባ ምንጭ ጋር ቆይታ ያደረጉት የአማራ ፋኖ በጎጃም ቃል አቀባይ የሆኑት ማርሸት ጸሐው የአማራ ሕዝብ ጥያቄዎች ይታወቃሉ፣ እነዚህ እስካልተመለሱ ድረስ የድርድርም ሆነ የንግግር አንዳችም አይነት ፍላጎት በእኛ ወገን የለም ሲሉ ቅድመ ሁኔታውን በግልጽ አስቀምጠውታል። እርሳቸው ይህን የተናገሩት ጠቅላይ ሚኒስትር አብይ አህመድ ባለፈው እሁድ በባህር ዳር ከተማ በአባይ ወንዝ ላይ የተሰራውን 1.4 ቢሊዮን ብር ገደማ የፈጀውን ድልድይ በመረቁበት መርሃ ግብር ላይ ነው። በጫካ የሚገኙ ወገኖቻችን ኑ በሰላም እንነጋገርና ችግሮቻችንን እንፍታ አይነት መልእክት አስተላልፈው ነበረም። ዞሮ ዞሮ የታጠቁ ኃይላትን አካሄድ ለመግታት መንግስት የሚወስዳቸው እርምጃዎች በፖለቲካ ምህዳር ላይ የማይካድ ተጽዕኖ እንደሚያሳድር አምባሳደር ኤርቪን ማሲንጋ በንግግራቸው ሲጠቁሙ ከዚያኛው ወገንም በተመለከቱት የሚል ትችት እየቀረበባቸው ነው። ከዚህ ባለፈ በኢትዮጵያ የተለያዩ አካባቢዎች በተለይም ጦርነት ባለባቸው በአማራና በኦሮሚያ የሚፈጸሙ የመብት ጥሰቶችን የገለጹበት አውድ በርካቶችን አስማምቷል። በተለያዩ የኢትዮጵያ አካባቢዎች ከፍርድ ውጭ የሚፈጸሙ ግድያዎች፣ የዘፈቀደ እስሮች፣ የአስገድዶ መሰወር፣ ከግጭት ጋር የተያዙ ወሲባዊ ጥቃቶች በተለያዩ ወገኖች መፈጸማቸውን የሚያሳዩ ሪፖርቶች በሚወጡበት ጊዜ እርሳቸውም ሆነ ባልደረቦቻቸው ጥልቅ ሐዘን እንደተሰማቸው ሲገልጹ ቆይተዋል። እነዚህ ድርጊቶች በአስቸኳይ መፍትሄ ሊሰጣቸውና ተጠያቂነት ሊረጋገጥ እንደሚገባም ሲያሳስቡ ቆይተዋል። የአሜሪካው አምባሳደር ተጠያቂነት ከሚረጋገጥባቸው መንገዶች ውስጥ በምሳሌነት በንግግራቸው የጠቀሱት እውነተኛና ግልጽ የሽግግር ፍትህ ሂደትን ነው። ብዙ ትችት ቢኖርበትም በኢትዮጵያ የሽግግር ፍትህ ተግባራዊ እንዲሆን የሚያስችል የፖሊሲ ሰነድ ከአንድ ወር ግድም በፊት በሚኒስትሮች ምክር ቤት ከጸደቀ በኋላ ተግባራዊ መደረግ መጀመሩን የኢትዮጵያ መንግስት ማስታወቁ አይዘነጋም። ይህም ሆኖ አሜሪካ የኢትዮጵያ መዳኛ የሽግግር ፍትህና ሀገራዊ ምክክሩ ነው ወደሚል ድምዳሜ ያመራች ይመስላል። እንደ ሽግግር ፍትህ ሁሉ በአምባሳደር ኤርቪን ማሲንጋ ንግግር ተደጋግሞ የተነሳው የሀገራዊ ምክክር ጉዳይ በመሆኑ የአሜሪካ አቋም በዚህ መጽናቱን ያሳያል ተብሏል። በኢትዮጵያ ያሉ የታጠቁ ኃይላት ከጦር አውድማዎች ፈጣን ድል እንደማይገኝ ተገንዝበው ራሳቸውን ለውይይት እንዲያዘጋጁ ነው አምባሳደሩ የጠየቁት። በኢትዮጵያ በመካሄድ ላይ ያለው የሀገራዊ ምክክር ሂደት ፍጽምና የጎደለው ቢሆንም ሁሉም ወገኖች የድሉ ተጠቃሚ መሆን ይገባቸዋል ብለዋል አምባሳደሩ። ቀጥለውም በአማራ፣ በኦሮሚያና በትግራይ ላሉ ተዋጊ ኃይላት በውይይት እንዲሳተፉ በንግግራቸው ጥሪ ቢያቀርቡም በሀገራዊ ምክክር ሂደቱም ሆነ በሽግግር ፍትህ ላይ የሚኖረውን ወሳኝ ተሳትፎ አስመልክቶ የጠቀሱት ህወሓትን ነው። ህወሓት በሂደቶቹ ላይ የሚኖረው ተሳትፎ ከትግራይ ክልል አልፎ ለኢትዮጵያ ሰላምና መረጋጋት ወሳኝ እንደሆነ አምባሳደሩ አመላክተዋል። ከቀያቸው የተፈናቀሉ ዜጎችን ወደ መኖሪያቸው መመለስን ጨምሮ ሌሎችም እልባት ያላገኙ ጉዳዮችን አስመልክቶ ህወሓት አካታች ስርዓት የተሞላበትና የሰዎችን ክብር የጠበቀ አካሄድ እንዲከተል አምባሳደሩ አሳስበዋል። የአካሄድ ግዛቶችን በኃይል መልሶ መውሰድ የሚለውን አማራጭ ሊያካትት እንደማይገባም አጽንኦት ሰጥተዋል። አምባሳደር ኤርቪን ማሲንጋ በአማራ ክልል በውጊያ ላይ ለሚገኙ ኃይላት ባስተላለፉት መልእክት ውይይትን አንቀበልም ማለታቸው ለራሳቸውም አይጠቅማቸውም ብለዋል። በአማራ ያሉ በርካታ ሰዎች የቆሙለት ዓላማ ፍትሐዊ ነው የሚል እምነት እንዳላቸው የጠቀሱት አምባሳደሩ ይህንን መከራከሪያቸውን ከግጭት ይልቅ በውይይት ማቅረብ ይገባቸዋል ብለዋል። ማሳሰቢያቸው እንዳለ ሆኖ መጀመሪያ መንግስት ለፋኖ ኃይላት የድርድር ጥያቄ ማቅረብና አለማቅረቡ ታውቆ ከዚያ በኋላ ሂደቱ ቢታይ መልካም ነው የሚሉ አስተያየት ሰጪዎች አሉ።